እግዚአብሔር አምላካችን በዘመናት ሁሉ ራሱን ያለ ምስክር አልተወም። ታማኝነቱም ለልጅ ልጅ ነው፣ ምሕረቱም እስከ ሺህ ትውልድ ነው። በመቀጠል የምናቀርብላችሁ የእግዚአብሔር ሰው ነቢይ ሱራፌል ደምሴ የትንቢት ቃል አውጥቶባቸው ከ11 ዓመት የትዳር ቆይታ በኋላ ልጅ ስለወለዱ ቤተሰቦች ይሆናል። ታሪኩን እንከታተል።
ስሜ ትዕግስት ኃይሉ ይባላል። የመጣሁት ከዚሁ ከአዲስ አበባ ሰሚት አካባቢ ነው። እግዚአብሔር ያደረገው ሁለት ነገር ነው። አንድ የመጣሁት ለአክስቴ ልጅ ምስክርነትና አንድ ደግሞ ለራሴ ነው የመጣሁት። የዛሬ ማለት 2017 June መጨረሻ አካባቢ የአክስቴ ልጅ ከአሜሪካ ትመጣለች ወደ አዋሳ። የእግዚአብሔር ሰው ያገኛታል። እንደዚህ ከውጭ መጡትን ሰዎች እያናገረ እያለ ወንድሜ በጣም ይወድሃልና ካንተ ministry ጋር መርዳት ይፈልጋል፣ በጣም ነው የሚወድህ አለችው። እውነት ነው ወይ እስኪ እያለና እንደዚህ ወደ ካሜራ ዞረው በጣም ነው የሚወድህ አለችው። እሺ ያለና እኔም በጣም እወድሃለሁ፣ ምንም ስለሱ የሚያውቀው ነገር የለም፣ ምንም ያለው ነገር የለም፣ ጸልይልኝ አላለም። እሱም ብቻ support አደርጋለሁ በጣም ስለምወደው ነው ያለው። በጣም ነው የሚወደው እውነትም። የዛሬ አመት ወንድ ልጅ ይወልዳል አለው። እውነት የእግዚአብሔር ሰዎች ምላችሁ ልጅ ማጣት በጣም ከባድ ነገር ነው። ማንም ሰው ዝም ብሎ ይወልዳል፣ ግን በምጥ የተወለደ ልጅ ግን የተለየ ነው። ከተጋቡ 11 ዓመታቸው ነው። የዛሬ 2017 June ላይ ተናገረ። ወዲያው አረገዘች። አሁን የዛሬ 3 ሳምንት ወንድ ልጅ ወለደች።
ክብር ሁሉ ለጌታ ይሁን። ለዚህ ጌታ እልልታ ጭብጨባ ይሁንለት። ተናግሮ የሚፈጽም፣ ተናግሮ የሚያደርግ፣ ተናግሮ ቃሉን የሚፈጽም፣ ኧረ እልልታ ጭብጨባ ይሁንለት። የ11 ዓመት እንቆቅልሽን ለፈታ፣ የ11 ዓመት ጥያቄን ለመለሰ ኢየሱስ የእግዚአብሔር ልጅ ያድናል።
አሜን። ከዛ በመቀጠል ደግሞ እኔ የዛሬ 3 ሳምንት መጣሁና እዚህ ተቀመጥኩኝ። ለራሴ ነው የምጸልየው። ዘይትና ውሃ ይዤ ነበረ። እሱን ይዤ ጸለይኩኝ። እግዚአብሔር ሰውም አላገኘም። ወደ ቤት ሄድኩኝ። ከዛ ለባለቤቴ የሰጠሁት ያንን ዘይትና ውሃ። ለካ እግዚአብሔር አሻግሮ ያያል። አሻግሮ ነው የሚያየው። እኛ በእኛ መንገድ እሱ አይሄድም። ባለቤቴ በጣም ያመው ነበረ። አንድ አመት ሙሉ እንቅልፍ የለውም። በመድኃኒት ነው የሚተኛው። ከእኔ የተሻለ የበለጠ በሽታ ለካ እሱ ጋር ነበር ያለው። ያንን ዘይት ቀባው። በሚቀጥለው ቀን ጀመረ። ፀጉር ላይ የሚያብጠው ነገር በሙሉ ጠፋ። ደነቀኝ። ልመሰክር ፈለግኩ፣ ዝም አልኩ። በሳምንቱ መጣሁ። በሳምንቱ ስመጣ ደግሞ እግዚአብሔር ሰው አገኘኝና ፊት ለፊት ተገናኘኝ። እግዚአብሔር መገኘት አብሮኝ ነበረና ፈውስ አለፈ አለኝ። አሜን አልኩኝ። አሜን ብዬ ተቀብዬ ሄድኩኝ። ለካ ባለቤቴ በዛ ሰዓት እዛ ተፈውሷል። አሜን።
ክብር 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 ለዚህ ጌታ።
ሃሌሉያ። አሁን ምንም ነገር ችግር የለም። ይተኛል፣ መድኃኒት አይወስድም ማታ ማታ። ሃሌሉያ። እግዚአብሔር ትልቅ ነው።
ክብር ለጌታ ይሁን።
ስሜ ትዕግስት ኃይሉ ይባላል። የመጣሁት ከዚሁ ከአዲስ አበባ ከሰሚት አካባቢ ነው። የሆነው ነገር ለሁለት ምስክርነት ነው የመጣሁት። አንዱ የዛሬ አመት በፊት June መጨረሻ ላይ የአክስቴ ልጅ ከአሜሪካ ትመጣና ወደ አዋሳ ትሄዳለች ለጸሎት ነቢይ ሱራፌል ጋር እና ነቢይ ሱራፌል ሰላም እያላቸው እያለ ወንድሜ በጣም ይወድሃል፣ ተለቋል ቪዲዮ ስላለ ማለት ነው። አሁን እነሱ ይመሰክራሉ ከዛ ቀጥሎ እና ያንን አላት አቀፋትና የዛሬ አመት ወንድ ልጅ ይወልዳል አላት። ከተጋቡ 11 አመታቸው ነው። ልጅ የላቸውም። እነሱ ያሉት ካናዳ ነው። የመጣችው የችኛዋ አክስቴ ልጅ ከአሜሪካ ነው ሚኒሶታ። እና በጣም ደስ አላት። እኔም ኦንላይን ላይ ነው ዩቲዩብ ላይ ያየሁት። በጣም ደስ አለኝ። ይህ በሆነ እንግዲህ በአመቱ አሁን የዛሬ 3 ሳምንት በፊት እንደተባለው እግዚአብሔር እንደተናገረው በነብዩ አፍ እንደተናገረው ያ ቃል ስጋ ለብሶ ወንድ ልጅ ወለደ እና በጣም ትልቅ ነገር ነው። ይሄንን ነገር ልጅ ያጣ ሰው ነው የሚያውቀው። ልጅ በገንዘብ አይገዛም ወይም ብዙ ቦታ በመሄድም አይገኝም። እግዚአብሔር ግን ሊከብር ሲፈልግ በሚከብርበት ቦታ ሰዓትና ወቅት አለው። ስለዚህ እግዚአብሔር ሊከብር ስለፈለገ በእኛ ቤት ውስጥ በእኛ ዘር ውስጥ ሊከብር ስለፈለገ ይሄንን ልጅ አመጣው እና መስክሪልኝ ብለውኛል። እነሱም የራሳቸውን የልጁንና እሷም ቃሉን የወሰደችው እህቱ አሁን ወደ ከአሜሪካ ወደ ካናዳ ሄዳለች። በቪዲዮ አድርገው ወደ እናንተ ይልካሉ። እስከሚመጣ ድረስ መስክሪልኝ ብለውኝ ነው።
ሌላው የዛሬ 3 ሳምንት እኔ እዚህ መጣሁ እና ከኋላ አካባቢ ነው ቦታ አጥቼ ተቀምጬ ነበር። መድረክ ስራ መጣና አስቀመጠን። እግዚአብሔር እጅ ግን አሰራሩ ሁሉ ልዩ ነው። እኔ ይሄንን ብዬ ዘይትና ውሃ ይዤ መጥቼ ነበረ። ያንን ይዤ የያዝኩትን ዘይትና ውሃ ወደ ቤቴ ይዤ ሄድኩኝ። ባለቤቴ ሰላም መጣሽ አለኝ። አዎ ሰላም መጣሁ አልኩት። ያችን ዘይት ተቀባ። የጨጓራና የአንጀት ችግር አለ። አመት ሆኖታል። እንቅልፍ የለም። የሚተኛው በመድኃኒት ነው። ማታ ማታ አንዳንድ መድኃኒት ይወስዳል እና ያንን እየወሰደ ነው የሚተኛው። ያችን ዘይት ተቀባ፣ ወዲያው ጠፋ ቁስሉ። የሚቀጥለው ቀን ይሄ ነገር ጠፋ አለኝ። በጣም ደስ አለኝ። ለመመስከር በሚቀጥለው ሳምንት መጣሁ። ቆይ ቀስ በይ አትቸኩይ አለኝ። ምክንያቱም ሌሊት ላይ ያስተኛዋል። መድኃኒት አለችው መውሰድ አለበት መድኃኒት እና ያንን መድኃኒት መውሰድ ስላለበት እሱንም እርግፍ እንዲያደርገው ብዬ በሚቀጥለው ሳምንት ስመጣ እግዚአብሔር ደግሞ እኔን አገኘኝና የእግዚአብሔር ባሪያ ሲያልፍ ፈውስ አለፈ ብሎኝ ሄደ። አሜን ብዬ ነጥቄ ወደኩኝ በእግዚአብሔር መንፈስ። ለካ ፈውስ ያለፈው ወንድ ቤቴ ነበረ፣ ባለቤቴ ጋር ነበረ እና ባለቤቴ ተፈወሰ። ክብሩን እግዚአብሔር ይውሰድ።
ትዕግስት እግዚአብሔርን ታምና እሷም ቤተሰቧም ፈውስን አግኝተዋል። በተለያየ ጊዜ የምንመለከታቸውና የምንሰማቸው ምስክርነቶች የእኛንም ሕይወት በቀጥታ የሚመለከቱ ናቸው። ለዚህ ነው በምንሰማው ምስክርነት የእኛም ሕይወት የሚነካው። የዛሬው መልእክታችን እግዚአብሔር ሩቅ አይደለም፣ ከስትንፋሳችን ይልቅ ቅርብ ነው የሚል ነው።